ስልክ ያሁን የወንድሜ ነው አላልሽም እንዴ? መለጠፍ ነበር ይዞ በዚህ የወንድምሽ ስልክ ነው እንዴ? የኔ አላውቅም። የወንድምሽ ስልክ እንዳለሽ
ለሻል አላልሽም?
እኮ ወንድሜ ነው እኮ።
እና ቢመጣ ታዲያ ወንድምሽ ከሆነ እሱን
ወንድምሽ ስልክ ነው ያላልሽም?
ወንድሜ ነው። አንተ በእናትህ አታምነኝም እንዴ? ምን ለማለት ፈልገህ ነው? አምጣ በቃ ስልኬን።
አንቺ ግን ስራሽን በቃ ሁል ጊዜ አንቺ ተይ እኮ እኔ ትተሻል እኮ ነው ሁል ጊዜ
ስልኬን አምጣው።
ወጣ ስትል አንተ ላይ ትጀነጅናለህ።
እንደዚህ ነው መልሴ ለእኔ እንደዚህ ነው። እኔ እንደዚህ ስሆን እየዋልኩ እንደዚህ ስል እንደዚህ እኔ ለስንት ነገር ነበር ነው ብዙ ነገር ነው ያበላሸው። እኔ
የኔ ፍቅር የኔ ቆንጆ የምትይው እደውልልሃለሁ አሁን እሱ የለም እያልሽው አልነበር እንዴ?
ኧረ ወንድሜን እኮ ነው ያወራሁት።
ወይኔ ይህቺ ልጅ ዝም በላት።
የምር ወንድሜ ነው።
እኔ ከመጣሁ ቆይቻለሁ። እኔ እናንተ ማጣላት እንዳይሆንብኝ ግን ምንድን ነው ያልሽው አንቺ? ቆይ እደውልልሃለሁ አሁን ሲመጣ አሁን ስለመጣ ነው።
ልለጥፍሽ ነበር እንጂ አንቺ በእናትሽ እንደሆነ እሷ ስላለች ነው እንጂ ጭራሽ ብሶብኝ ነበር። የምር።
እሷ ራሱ በደህና ቀን ዛሬ አየሁሽ።
ሰላም የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ባያችሁ።
እንዴት ናችሁ? ደህና ናችሁ? ውድ የቻናላችን ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ እንግዲህ በአንድ ቪዲዮ መጥተናል።
እንግዲህ ቪዲዮአችን ዛሬ ያው ለተንኮል ነው የመጣ ነው። እኔና እሷ እንግዲህ ዛሬ ባለቤቷን ወይም ደግሞ እኔም ወንድሜን prank ልናረገው ነው። ይኸውልሽ በስነ ስርዓት በማያስነቃ ሁኔታ እሱ እናደርገዋለን።
እሺ።
መሳቅ የለም ማኩረፍ የለም። የመጣብንን ነገር በቃ እንዴት አድርገን እንደምንወጣው አላውቅም። እኔም እረዳሻለሁ። ዞሮ ዞሮ ልክ አንቺ እንደውልለታለሁ ሲገባ ማለት ነው ልክ ሌላ ወንድ እንደያዝሽ አስመስለሽ ማለት ነው ትጀናጀኛለሽ ማለት ነው። ከዛ በኋላ ምን እንደሚል ብቻ እሱን ማየት አለብን ማለት ነው። ለምን እንደው ታውቂያለሽ፣ አንዳንድ ጊዜ እኛ ወጣ ስንል ወይም ደግሞ እሱ ሴት ልጅ ያወራሉ ወይም ደግሞ አንቺ ወንድ ልጅ ከሱ ሌላ ታወራለሽ ወይ እውነት ታወራለች ወይ የሚለውን ነገር ለማወቅ ነው ምን እንደሚል አንቺ ስልክ ማለት ነው ይዘሽ ጭንጭን ታደርጊያለሽ።
እሺ እንግዲህ
ከዛ ሲመጣ ድንግጥግጥ ብለሽ ወይ ምናምን ብለሽ በቃ ከዛ በኋላ እኛ እናመጣዋለን ወሬው። ግን አንቺ ይህን ሞክሪ።
እሺ።
ምን ትፈሪያለሽ?
አልፈራም። እስቲ እንግዲህ አብረን እናያለን። ዱላም ሊኖር ይችላል።
እሱን አናውቅም፣ እሱን አናውቅም። አሁን እንግዲህ ተመልካቾች ካሜራ እናዘጋጃለን። ያው እንግዲህ ያለነው ግቢ ነው። ካሜራውን አሁን ቁጭ አድርጌዋለሁ። የቱ ጋር እንደሚታይ አንቺ እንትን እልሻለሁ። ጠብቂኝ።
እሺ።
ተመልካቾች ካሜራዎችንን አሁን መጀመሪያ እናስተካክላለን። ለምን መጀመሪያ የሚገባው ከበር ስለሆነ የቱ ጋር አስቀምጬ ነው ሙሉውን የሚታየውን የሚለውን ነገር እስኪ ዞር ዞር በይ አንቺ። እስቲ ጠጋ ሂጂ እስቲ በሩ ጋር በሩን ከፍተሽ ነይ። በሩን ክፈች እስቲ። ማለት ሲገባ ይታያሉ አይታዩም የሚለውን ነገር ስለዚህ ይታያል። በቃ እሺ ካሜራችንን እዚህ ጋር እናረግና እስቲ እርቃ ካሜራ ቆይ እስቲ መጣው ማለት ሁለታችን መታየትና ለመታየቱ ስለዚህ ካሜራችን ready አድርገናል። ልክ ሲመጣ እንገናኛለን ማለት ነው። ምርጥ ቪዲዮ እንደሚወጣለን ተስፋ አደርጋለሁ። እናንተም እንግዲህ አስተያየት comment ኣችሁን ለግሱን። ቻው።
እሺ እንግዲህ ውድ ተመልካቾቼ አሁን እንጀምራለን። ስልኩን አወራለሁ። ደውለንለታል፣ እየመጣሁ ነው ብሏል። እንግዲህ የሚፈጠረውን አብረን እንከታተል። Hello፣ እንዴት ነህ? ደህና ነህ? ጠፋብኝ። ስልክም ስደውልልህ ስልክ አይሰራም። ኔትወርክ ነው መሰለኝ። በተደጋጋሚ ሞክሬልህ ነበር። ናው ቤት ነኝ፣ እመጣለሁ ብዬ አስባለሁ። ደህና ነህ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንገናኛለን። አዎ እንገናኛለን። ዛሬ እመጣለሁ። በጣም ነው የናፈቀኝ። ኧረ በጣም ናፍቀኛል። የምር እስከማገኝ ድረስ ጓጉቻለሁ። አዎ ዛሬ ይመቸኛል፣ እመጣለሁ። እሺ። አዎ ስልክ ክፍት ነው፣ ደውልልኝ። እሺ እሺ።
ነገር የለም። አንተ ጋር ምን አዲስ ነገር አለ? ና ያው የተለመደው። እሺ እሺ እሺ። ስንት ሰዓት ላይ? እሺ 11 ሰዓት። እሺ። እሺ። ኧረ በኋላ እደውልልሃለሁ። እሺ መልሼ እደውልልሃለሁ። እሺ እሺ መልሼ እደውልልሃለሁ።
ምንድን ነው? ምን እያደረግሽ ነው ደግሞ?
ኧረ ዝም በለው። ሌላ ሰው ነው መሰለኝ የምታወራው። ምንድን ነው የምትይው? እኮ ስልክማ እያወራሽ ነው። ታዲያ ማን ነው የምታወሪው? እኔ ራሱ እያዳመጥኩሽ ነበር ምን እንደምታወሪው።
ጀመርሽ?
ወንድሜ ደውሎልኝ እያወራሁ ነው እንዴ።
ኧረ ዝም በላት የኔ ቆንጆ የኔ ፍቅር እያልሽ አልነበር እንዴ?
ኧረ ወንድሜ ማለት አልችልም እንዴ? ብዬ ነው የምመስልሽ ነው።
እንዴት ነው ወንድም የኔ ፍቅር የኔ ቆንጆ የምትይው? እደውልልሃለሁ አሁን እሱ የለም እያልሽ አልነበር እንዴ?
ኧረ ወንድሜን እኮ ነው ያወራሁት።
ወይኔ ይህቺ ልጅ ዝም በላት።
የምር ወንድሜ ነው።
እኔ ከመጣሁ ቆይቻለሁ። እኔ እናንተ ማጣላት እንዳይሆንብኝ ግን ምንድን ነው ያልሽው አንቺ? ቆይ እደውልልሃለሁ አሁን ሲመጣ አሁን ስለመጣ ነው ብለሻል አላልሽም?
እኮ ወንድሜ ነው እኮ።
እና ቢመጣ ታዲያ ወንድምሽ ከሆነ እሱን
ወንድምሽ ስልክ ነው ያላልኩት?
ወንድሜ ነው። አንተ በእናትህ አታምነኝም እንዴ? ምን ለማለት ፈልገህ ነው? አምጣ በቃ ስልኬን።
አንቺ ግን ስራሽን በቃ ሁል ጊዜ አንቺ ተይ እኮ እኔ ትተሻል እኮ ነው ሁል ጊዜ
ስልኬን አምጣው።
ወጣ ስትል አንተ ላይ ትጀነጅናለህ እንዴ? በመድኃኒዓለም ምን አይነት ሴትዮ ነው? እኔ ምን አውቃለሁ?
እኔ እኮ አውቀዋለሁ።
ወንድሜ ጋር ነው የደወልኩት።
እንዴት ነው የማላውቅ ይመስልሻል እንዴ? አውቀዋለሁ እኮ።
እጆ ላይ ምንድን ነው?
የማላውቅ ይመስልሻል እንዴ?
በእናትህ ወንድሜ
ይሄ ወንድምሽን ስልክ አላውቅም። በዚህ ስልክ ነበር ማለት ይሄ ስልክ ነው።
እባክህን አንተ ደግሞ ሁሌ ሰው አታምንም። እባክህ
አንተ የኔ ቆንጆ የኔ አንተ እያልሽ አልነበር አሁን?
አይንዬ ደግሞ ምንድን ነው አቧራ የምታስነሺው?
ምንድን ነው አቧራ?
አንቺ ምንድን ብያለሁ።
አላልሽም አላልሽም ብለሻል።
ታዲያ ወንድሜ ነው።
እና ታዲያ ወንድምሽ ነው እንደዛ የምትይው?
ኡፍ አንቺ ደግሞ ችግር አለብሽ። ምን እያደረግሽ ነው?
ወይኔ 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 ውሸትሽን ቀጥታ ታደርጊያለሽ አንቺ።
ውሸት አይደለም ወንድሜ ነው ያወራሁት።
ኧረ ተይ ግን እኔና አንቺ ግን መሸወድ ይኖርብናል።
ምን ለማለት ፈልገሽ ነው አንቺ?
ሁል ቀን እንደዚህ መሆን አለብን። ሌላ ሰው ማወቅ አለበት።
እንዴ በእናትህ ወንድሜ ነው ያወራሁት።
ኧረ ተይ ግን ተይ።
ዝም በላት እሷ ዝም ብላ ነው።
ተይ ተይ ግን ይኸውልሽ እኔ ለመኖር ብዬ ነው ሁሌ የምታገስሽ ማለት ነው።
የምር ወንድሜ ነው ያወራሁት።
እንደዚህ የምታደርጊው ነገር ተይ ብዬ ነግሬሽ ነበረ።
አንተ ጭቅጭቅ
ይሄ ስልክ ያሁን ወንድሜ ነው አላልሽም እንዴ? መለጠፍ ነበር ይዞ በዚህ የወንድምሽ ስልክ ነው እንዴ?
አዎ።
የኔ አላውቅም። የወንድምሽ ስልክ እንዳለ በጣም ነው የሚገርመው። እኔ ስልክ ችግር የለውም። አንቺ ጋር የምናደርገው እኛ እናደርጋለን። ችግር የለውም። በቃ ለእኔ ተይው በቃ።
ኧረ ምንም
እኔ ስለማምንሽ ነው እንጂ ማለት ነው። እኔ እንደዚህ መሆኑን ካወቅኩ ችግር የለውም።
አንተ ስልኳን ሌላ ስልክ አትቀይርላትም እንዴ ሲሙን?
አልቀይርም ከዚህ በኋላ አልቀይርም።
ለምን ደግሞ አትቀይረው?
ነገርኩ ነገርኩ እምቢ አለች። በቃ በቃ ነገርኩ፣ አልሰማችኝም። በቃ ተይው ችግር የለውም። እኔና አንቺ
እኔ እህቱን እኮ ማለት ነው እኔ ማደለው ለአንቺ ላዳላ
የምር ሁለት ሲም ስላለው ነው የእሱ ስልክ ነው።
እኔ ወንድምሽን ስልክ እኮ አውቀዋለሁ። እኔ አላውቀውም እንዴ?
ሁለት ሲም ነው ያለው። የምር ሁለት
በጥፊ ነበር ማለት ይችንማ ደግሞ እንደዚህ አይነት አሁን አንቺ ወንድሜ
እኔ አውቃለሁ። አይ ችግር የለውም። አይ እኔ አውቃለሁ። እኔ የማደርገው እኔ ስለማውቅ ችግር የለውም።
ሶስተኛው ግን መግባት አልፈልግም ግን አንቺ በጣም
አሁን ምን እያደረግሽ
ችግር የለውም።
በቃ በቃ የራሳችሁ ጉዳይ።
ችግር የለውም። እኔ የማደርገውን ስለማውቅ እኔና አንቺ ቀስ ብለን የምናወራውን ወሬ
እኔ የማደርገው ወንድሜ ነው። እሺ?
ስንት መነኝ ስልኩ የእሱ ሁለት ሲም ነው ያለው፣ ሁለት ነው።
እናወራለን። በቃ በቃ ተይው። እኔ እሱ ስልክ እኮ አውቀዋለሁ።
አንተ የምታውቀው አንድ ነው ብቻ ነው።
እፍ
የምሬን ነው።
ግን እንደዚህ ነው ለመውደድ እንደዚህ ነው እንደዚህ ነው መልሴ ለእኔ እንደዚህ ነው። እኔ እንደዚህ ስሆን እየዋልኩ እንደዚህ ስል እንደዚህ እኔ ለስንት ነገር ነበር ነው ብዙ ነገር ነው ያበላሸው። ለእኔ ችግር የለውም። Normal ነው ለእኔ ምንም አያስቸግርም።
በቃ አትናደድ። Prank ነው። Prank ተደርገሃል። ምን ተሰማህ?
አይ ግን እኔ እንደዚህ አይነቱ ግን እውነት ለመናገር እኔ በጣም ነው የደነገጥኩት። እውነት ነው በጣም ደንግጫለሁ። ይሄ ግን ሰይጣን ማስገባት እንዳይሆን እኔ እንደዚህ አይነት ቀልድ ግን አይመቸኝም። ሁለተኛ እኔ አንቺም አንቺ የምትሆነው እንደዚህ አይነት prank እኔ ቢቀርብኝ የተሻለ ነው ብዬ ነው የማምነው። እንዴ እኔ መጨረሻ ነው የደነገጥኩት። እንዴት እንደዚህ አይነት
አንተ አመረርክ እኮ ልትመታኝ ነበር።
ልለጥፍሽ ነበር እንጂ አንቺ በእናትሽ እንደሆነ እሷ ስላለች ነው እንጂ ጭራሽ ብሶብኝ ነበር።
እሷ ራሱ በደህና ቀን ዛሬ አየሁሽ።
እንዴ
አንድ ነገር ቢፈጠር ራሱ ማስማማት የሚባል ነገር የለም። በቃ
እንዴ እንደዛ እኮ ነው። እንዴ የባል ምንድን ነው የሚባለው ተረት እኮ አለው እናት ዝም ልልሽ ነው። እውነት ስትጀናጀኝ ባገኝ
በኋላ ላይ ያኔ ለጥፊያት በምልት ነው አንቺ ለጥፊያት ሲሆን
እሆናለሁ። ደግሞ እኮ ተገላጋይም ግን መጥቶ ነበር። እነሱም ደንግጠው
ሌላ ገላጋይ ከውጭ ሲመጣ እኮ እኔ ራሱ በቃ ደንግጫለሁ። በቃ ከዛ በኋላ ምንም የማወራውንም ምንም አላውቅም። አላየኋቸውም ሁላ እኮ እያየኋቸው አላየኋቸውም። እና እንደዚህ አይነት prank ቢቀር ጥሩ ነው።
ግን ዞሮ ደስ ይላል።
አዎ ጥሩ ነው ነገር ደንግጫለሁ። የእውነት መስሎኝ ግን ደንግጫለሁ። እንዴት እንደዚህ አይነት ሰው
ግን እውነት እየጀነጀነ ብታገኛት ምን ትላታለህ?
ያው ለጊዜው እኮ ምንም አለም፣ ግን ሁሉ ጊዜ እንደዛው የምታደርግ እየመሰለኝ በቃ ሁሌ ያው ጸብ መሆኑ ነበር ማለት ነው። እኔ ሲመስለኝ እንደዛ ነበር። እኔ አሁን ሆኖ ስላላየሁት አሁን ላይ የሚመስለኝ ግን እንደዛ ነው። በቃ ሁሌም እንደዛው የምታደርግ ነበር የሚመስለኝ።
አይ ለማንኛውም አትደንግጥ፣ ለዛሬው ተደርጎልሃል።
ድንገት ሰው እንደዚህ ሲጣላ ግን ያው ይገርማል። እውነታው ባይታወቅ አሁን prank ባይሆን እውነት ለመናገር በቃ ተጣልተናል ማለት ነው። እኔ ያሳዘነኝ ነገር እሱ ነው።
እኔም ግን በጣም ከአንተ ይልቅ እኮ እኔ ነኝ የባስኩት። ግን ገላጋይ
አንቺ ደግሞ አንቺ ዙሩን ስታከዱ እኮ ይሄ ነገር ምን ተፈጥሮ ነው ብዬ አሰብኩ እኮ፣ ተጣልተው ነው እንዴ ምናምን ነገር ብዬ አሰብኩኝ። እንደዛ አይነት ሰው ነበር የመጣልኝ። እኔ ደግሞ ድክም ብሎ ስለመጣሁኝ የቤት ማረፍ ከስራ እየመጣሁ ስለሆነ የቤት ማረፍ ነበር የፈለኩት እና ውጭ ላይ እንደዚህ አይነት ነገር ስሰማ ግን ትንሽ ገረም ያደርገዋል።
ያሳዝናል።
እንደው ፊቴን ጠምዝዤ ነው የሄድኩት እውነት።
እሺ ተመልካቾች፣ ለማንኛውም ሰላም በላቸው። ያው ጠፋ ትዳር ከያዝክ በኋላ ተገናኝታችሁ አታውቁም።
እውነት ነው። በጣም ጠፍቻለሁኝ። ውድ ተመልካቾቻችን ያው በፊት በጣም እንገናኝ ነበረ። አሁን ግን በጣም busy ስለሆንኩኝ ትንሽ ከዚች ከቻናላችን ላይ ጠፋ ብያለሁ። አሁን ግን በአዲስ መልክ በደንብ እንደምንገናኝ እርግጠኛ ነኝ። ምርጥ ምርጥ ስራም እንደምንሰራ ትልቅ ተስፋ አለኝ። እኔ ግን ናፍቃችሁኛል። ዛሬ በማግኘቴ በጣም ደስ ብሎኛል። አመሰግናችኋለሁ እንዳላችሁ።
በዛውም እንግዲህ subscribe አድርጓቸው። እንግዲህ የዛሬው ቪዲዮአችን ይህንን ይመስል ነበረ። እንደምትወዱት ተስፋ እናደርጋለን። እነሱንም አበረታቷቸው። እንግዲህ ደህና view ካለው እንግዲህ part 2፣ part 3 እያላችሁ እንግዲህ ሌሎች ሌሎች ነገሮችን ትሞክሪያለሽ። አንተም እንደዛው።
እሺ በቃ ውድ ተመልካቾቻችን እናመሰግናለን። Subscribe አድርጉልን። ድጋሚ እንገናኛለን። ጠፋ እያላችሁ ለነበራችሁ ዛሬ ብቅ ብሏል።